ድንጋዮች አፍ አውጥተው የሚናገሩበት ዘመን።
I can tell you want me. Turn it up, turn it up. I can show you how. Take it up, take it up. I can tell you want me. Turn it up, turn it up. I can show you how. Take it up, take it up.
ድንጋዮች አፍ አውጥተው የሚናገሩበት ዘመን። ይህ አዲሱ ዓመታችን 2017 ዓ.ም በገባ በስምንተኛው ቀን ይመስለኛል። ረፋድ ላይ ነበር ከቤት የወጣሁት። የዚያን ቀን ጥቀርሻ የመሰለውና እንደ ድንጋይ ከብዶ የቆየው አስፈሪ ሰማይ ያረገዘውን ዝናብ ሊዘረግፈው ሲጣደፍ፣ እኔም የሰማይ መስኮቶች በሙሉ ተበረጋግደው እንደ በረሃ ማዕበል ቁልቁል የሚምዘገዘግ መቅሰፍት የሚያወርዱብን መስሎ በዓይነ ሕሊናዬ ተቀርጾ እየታየኝ ከዝናቡ ለማምለጥ መጣደፍ ጀመርኩ። ግን ተጣድፌ የት ልደርስ? እንዲሁ ልጣደፍ እንጂ ምን መድረሻ፣ ምንስ መሸሸጊያ አለ? ምን መጠለያ ላገኝ እችላለሁ? የጫካና ወይም የወንዝ ዳርና የኮሪደር የተባሉት የልማት አይነቶች እየተፈራረቁ መጠለያዎቹን ሁሉ ድራሽ አባታቸውን አጥፍተውታል። ለዝናብ መሸሸጊያ የሚሆን ስፍራ ለልማት በሚል ሰበብ መጥፋቱ ይህን ያህል አሳሳቢ ሊሆን ይገባዋል የሚል ድርቅ ያለ የክርክር መንፈስ እንዲያድርብኝ አልፈልግም። እንዲህ አይነት የፍላጎት መንፈስ የሰፈረባቸው ሰዎች ሊኖሩ ይችሉ ይሆናል። እኔ ግን በጃንጥላ ራሴን ከዝናብ መከላከል እስከቻልኩኝ ድረስ ለልማት ሲባል የዝናብ መጠለያ ጠፋ ብዬ ምን ያነጫንጨኛል? ምን ያበሳጨኛል? ለነገሩ የአጋጣሚ ሆኖ ያን ዕለት ጃንጥላ አልነበረኝም። ጃንጥላ ቢኖረኝም እንኳ ዝናቡ እንዲህ እንደዋዛ የሚበገር አይደለም። በጣም ኃይለኛ ነው። እኔም ቀድሞውኑ አዝማሚያውን ስላወቅኩ ወደ ቤት ልመለስ ወይስ እስከ ታክሲ መያዣ ቦታ ልሩጥ ስል እያመነታሁና ከራሴ ጋር እየተከራከርኩ ከጥቂት ቆይታ በኋላ ለውሳኔ በቃሁና ቁና ቁና እየተነፈስኩ ወደፊት ቀጠልኩ። መቼስ የከተማ ሰው እንደመሆኔ መጠን ቶሎ መድከሜ አልቀረምና ከቀበና ወንዝ አፋፍ እስከ አስፋልቱ ጥግ ለመድረስ ወደ 600 ሜትሮች ያህል የሚረዝመውን መንገድ ሳላገባድድ ዶፉ ይወርድብኝ ጀመር። እንደምንም ብዬ ታክሲ መሳፈሪያው ጋር መድረስ ነበረብኝ። ግን እየበሰበስኩም ቢሆን እዛ ብደርስስ ምን ላመጣ ኖሯል? እዚያም እኮ ምንም አይነት ለመጠለያ የሚሆን ቦታ አይገኝም። እሺ፣ ቀድሞ የነበሩት የከተማ አውቶቡስ መጠበቂያ ፌርማታዎች ለምን በልማት ሰበብ ፈረሱ ስል ራሴን ጠየቅኩት። ፌርማታዎች የልማት አካል አይደሉም ማለት ነው? ግን ራሴን ጠይቄ ምን ላመጣ፣ ምንስ ልፈጥር ነው? አይ ሞኝነቴ! ከራሴ ምንም አይነት መልስ ማግኘት እንደማልችል ሆዴ እያወቀው ራሴን በጥያቄ ማስጨነቄ የሞኝነት ሚስጥር አልገባ ብሎኝ እያስገረመኝና እያሳዘነኝ አንገቴን ወደ ግራ ቀለስ ከማድረጌ አንድ በትልቅ ላስቲክ ተጠቅልሎ የቆየ ቁመታም ዛፍ ስር የተጠለለ ወጣት ልጅ ተመለከትኩ። ወዲያውም አቅጣጫዬን ቀየርኩና ወደ ልጁ በረርኩ። ወጣቱ በስፍራው ከፈራረሱት ቤቶች ፈንጠር ተደርገው የተተከሉትን ትናንሽ ዛፎችና ሳር ጠባቂ ነው። ላስቲኩን ለሁለት ለብሰን በቆምንበት ማንነቱን ከገለጸልኝ በኋላ ለምን እንደሆነ እንጃ ከልጁ ጋር ምንም አይነት ነገር የመነጋገር ፍላጎት አልነበረኝም። ምናልባትም ከዝናቡ ክብደት የተነሳ የተሰማኝ ፍርሃት እንደዛ ሳያደርገኝ እንዳልቀረ ገምታለሁ። እንዲያውስ ግን ያን በመሰለ ኃይለኛ ዝናብ መካከል እንዴት መነጋገር ይቻላል? ቢቻልና የመነጋገር ፍላጎቱ ቢኖረኝስ ግን ምን ላመጣ ነው? እሱስ ምን ሊነግረኝ፣ ምን ሊያመጣ ይችላል? ይልቅስ የዛፎቹና የሳሩ ጠባቂ አንዳች ነገር ሊያመጣ ቻለም አልቻለ፣ ምነው ዶፉ በቶሎ ባባራና እኔም ወደ ጉዳዬ በሄድኩ። ቶሎ መሄድ አምሮኛል፣ ግን አይሆንም። አስፈሪው ዝናብ እንደ ጉድ እየረገጠው ነው። ስለ አስፈሪው ዝናብ በማሰብ ላይ ሳለሁ ደግሞ ያ አስጠሊታ ሞኝነቴ እንደገና ተነሳብኝ። ደካማውና ክፉ ሞኝነቴ አገረሸብኝ። እናም ግን እዚህ ጋር የነበሩት ቆንጆ የድንጋይ ቤቶች በልማት ሰበብ መፍረሳቸው አግባብ ነው ብዬ ራሴን እንድጠይቅ አስገደደኝ። ይሁን እንጂ ከራሴ ለመልስ የሚሆን ጥቂት እንኳን ጥፍጣፊ ለማግኘት አልቻልኩም። እና እንግዲህ ይሄ ሞኝነት አይደለም? መልስ ለማይኖረው በራስ አቅምና ምርምር መፍትሄ ሊሰጥበት በማይቻል ጥያቄ ራስን ከማስጨነቅ የበለጠ ምን ሞኝነት አለ? መልስ ለማይኖረው አሊያም በራስ አቅምና ችሎታ አስፈላጊ ውጤት ላይ ሊደረስ በማይቻልበት ጥያቄ ጭንቅላት ከመበጥበጥ የበለጠ ምን ሞኝነት አለ? ከእንጦጦ ተራራ ግድም እየተደጋገመ የሚታየው የመብረቅ ብልጭታና የሚሰማው የነጎድጓድ ጩኸት እንኳ ሞኝነቴን ሊገድበው አልቻለም። ሞኝነቴ ቀበና ወንዝ ዳር ብቻ ሳይሆን በተለይ ፒያሳ አካባቢ ያለ አግባብ ስለፈረሱት አንዳንድ ቤቶች ያሳስበኛል። አይ ሞኝነቴ! እሱም ሆነ እኔ ወይም በሌላ አገላለጽ ሁለታችንም በዚህ ጉዳይ ፍጹም ደካሞች መሆናችንን እያወቀ በውትወታ ሊገለኝ ምን ቀረው? ፈረንጆች በተለይም አውሮፓውያኖቹ ሀገራቸውን ሲያለሙና ሲያሳድጉ፣ አሮጌ ከተሞቻቸውን ሲንከባከቡና የጥንታዊነት ቅርጻቸውን በጠበቀ መንገድ ሲያድሱ እንጂ ሲያፈርሱ ታይቶ አይታወቅም። የወንዝ ዳር ስፍራዎችንም ሲያለሙ በጫካ መካከል የታነጹ አይነግቡ የመኖሪያ ቤቶች አሏቸው። በእኛ ሀገርስ ለልማት፣ ለእድገት፣ ለብልጽግና ብለን የምንሄድበት ጎዳና ካደጉትና ከበለጸጉት ሀገራት ትምህርት የሚቀሰምበት ሊሆን ያልቻለው በምን ምክንያት ነው? ቅጥ ያጣው ሞኝነቴ ለእነዚህና እነዚህን ለመሰሉ ጥያቄዎች መልስ እንድሰጥ ነበር የሚወተውተኝ። አዲስ አበባችን ብቻ ሳትሆን ሁሉም የሀገራችን የኢትዮጵያ ከተሞች ይመሩ፣ ይዋቡ፣ ግን እናሳምር፣ እናስውብ እያልን መፍረስ የሚገባው መፍረስ ከማይገባው መለየት እያቃተን ለሚፈጠረው ጥፋት ተጠያቂ ሊሆን እስካልተገባኝ ድረስ ሞኝነቴ ለምን ይሆን ቁም ስቅሌን የሚያሳየኝ? እውነቱን ለመናገር ከሆነ በልማት ሰበብ ያለ አግባብና ያለ በቂ ምክንያት ከሚፈርሱት ቤቶች ይልቅ እኔን እያሳዘነኝ ያለው እንደ ዶፉ አላባራ ያለው ሞኝነቴ ነው። እኔና የአዳዲሶቹ ትናንሽ ዛፎች እረኛ ከተጠለልንበት ጥቂት እልፍ ብሎ የሕፃናትና የወሊድ ሕክምና ይሰጥበት የነበረ የድንጋይ ቤት ፍራሽ ስመለከት ከፍርስራሹ ጋር እየተላተመ ወደ ላይ የሚፈናጠረው የዶፉ ጠብታ ከተቆለለው ፍርስራሽ የሚፈልቅ እንባ መስሎ እየታየኝ ስለፈረሰው ሕንፃ እያሰብኩ እንዳዝን አድርጎ ሞኝነቴን አባባሰብኝ። ይህ ሕንፃ ከሌሎች አምስት ወይም ስድስት ከሚሆኑ የድንጋይ ቤቶች ጋር ሲፈርስ አይቻለሁ። እነዚህ ቤቶች በመራጃ ወይም በድንጋይ መፍለጫ መዶሻ ለተረባረቡባቸው አፍራሾች ምን ያህል ከባድና አስቸጋሪ እንደነበሩም አስታውሳለሁ። ለገሃር የነበረውን የ Shipping Lines ግዙፍ ሕንፃ በ demolishing machine ለማፍረስ የወሰደውን ድካምና ጊዜ ቀበና ወንዝ ዳርቻ የነበሩትን እነዚህን ውብ ቤቶች ለማፍረስ ከወሰደው ድካምና ጊዜ ጋር ማነጻጸር ባይቻልም ምን ያህል ለአፍራሾቹ ፈታኝ እንደነበሩ ግን መዘንጋት ይከብደኛል። ይሁን እንጂ ሞኝነቴ ከኔ የሚጠብቀው ሕንፃዎቹ የፈረሱበትን ሁኔታ እንዳስታውስለት ሳይሆን የፈረሱበትን ምክንያት እንዳውቅለት ነው። እኔ ግን የሕንፃዎቹ ፍርስራሽ ድንጋዮች አፍ አውጥተው የሚናገሩበት ዘመን እስካልመጣ ድረስ ከሞኝነቴ የመነጨ ለሚቀርብልኝ ጥያቄ መቼም ቢሆን መልስ ማግኘት የምችል መስሎ አይታየኝም።